ሰላም ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? ይህ ቅኔ ለኩሉ የተሰኘ የ YouTube ቻናላችን ነው። ዛሬ ደግሞ አንድ አዲስ ነገር ይዘንላችሁ መጥተናል። የግዕዝ ቅኔን ከስፖርት ጋር እናመሳስለዋለን። እንዴት ተመሳሰለ፣ እንዴት ሊመሳሰሉ ይችላሉ ልትሉ ትችላላችሁ። እስከ መጨረሻው ተከታተሉት፣ በእርግጠኝነት ትወዱታላችሁ። መልካም ቆይታ። ስፖርት በዓለማችን በጣም ተወዳጅና ተወዳዳሪ የሌለው አዝናኝ ነገር ነው። ስፖርት በባህሪው አእምሮን ያድሳል፣ ሐዘንን ያስረሳል፣ ሰውነትን ያጠነክራል። ከዚህም አልፎ ደግሞ የሀገርን ባንዲራ ከፍ ብሎ እንዲውለበለብ የሚያደርግ ተወዳጅ ሙያ ነው። ስለዚህ ስፖርት በዓለም በጣም ቁጥር አንድ ተወዳጅ ነገር ነው ማለት ነው። ቅኔ ደግሞ ልክ እንደ እግር ኳስ በጣም ተወዳጅና አእምሮን ደስ የሚያሰኝ ነው። ቅኔ በባህሪው በአሰካኩ፣ በንባቡ፣ በርቀቱ፣ በፈጠራና በሌላ ስራዎች አሳምሮ ቢናገሩት፣ ቢቀኙት ቢቀኙት በጣም የማይሰለች ተወዳጅ ነገር ነው። ቅኔ ሁል ጊዜ አዳዲስ ነገር ነው መፍጠር የሚፈለገው። የቅኔ ቋንጣ የለም። የቅኔ ቋንጣ የለም ማለት የትላንትና ቅኔ ለዛሬ አያገለግልም ማለት ነው። ስለዚህ ቅኔም በጣም ተወዳጅና ልብን ደስ የሚያሰኝ አእምሮን የሚያረካ ነገር ነው ማለት ነው። እስቲ ደግሞ ከስፖርት አንዱን ነገር እንያዝና ከቅኔ ጋር እናመሳስላቸው። ከስፖርት ለምሳሌ እግር ኳስን እንያዝ። ቪዲዮ ላይ እንደምትመለከቱት ሜሲ ኳሷን ይዟል። ኳሷን ሲይዝ ወደ ግራ ነው የሚያቀብለው፣ ወደ ቀኝ ነው የሚያቀብለው፣ ወይስ ራሱ ሊመታት ነው፣ ወደ ጎል ሊሞክር ነው፣ ወይስ ወደ ውጭ ሊያወጣት ነው? ማንም የሚያውቅ የለም። ሁሉም ሰው ሊያውቅ የሚችለው በስተመጨረሻ ኳሷ ወዴት እንደሄደች ሲያይ ብቻ ነው። አንድ ባለቅኔም ምን እንደሚል ምን እንደሚደርስ ምንም የሚያውቅ ሰው የለም። እሱ ራሱ ከተቀኘ በኋላ በስተመጨረሻው ሲነግረን ብቻ ነው ማወቅ የምንችለው። የሚያሞግስ መስሎ ሊዘልፍ ይችላል። የሚዘልፍ መስሎ ሊያሞግስ ይችላል። በመጥፎ የተቸ መስሎ በጥሩ ይተቻል። በጥሩ የተቸ መስሎ ደግሞ በመጥፎ ይተቻል። ስለዚህ እግር ኳስና ቅኔ ልክ እንደ መስኖ ውሃ ወደ ፈለጉት የሚወሰድ ነገር ነው ማለት ነው። ሌላው የስፖርት አይነት ደግሞ የምናየው የሩጫ ውድድር ነው። የሩጫ ውድድር የዛሬ አያድርገውና ድሮ እነ ቀነኒሳና ኃይሌ ገብረስላሴ ሲሮጡ ሁሉም ሰው በየቤቱ አፉን ከፍቶ ነበር የሚመለከተው እና በስተመጨረሻ የሚሆነውን ነገር ለማየት በጣም ይጓጓል። ልክ በተመሳሳይ መልኩ ደግሞ አንድ ባለቅኔ ቅኔ ለመቀኘት ወደ መድረክ ሲወጣ ሁሉም ከግራ የነበረ፣ ከቀኝ የነበረ፣ ከፊት ለፊት የነበረ ሁሉም ተሰብስበው ቅኔ ወደሚቀኘው ሰው ይመጡና ጆሯቸውን አቀርቅረው ያደምጣሉ ማለት ነው። ስለዚህ ተመሳሳይ ነገር አላቸው። በሩጫ ላሸነፈ ሰው በጣም ደስ በሚል ደስታ ጭፈራና ጭብጨባ በሆሆታ ይቀበሉታል፣ ደስ ይላቸዋል ማለት ነው። አንድ ሰውም በጣም ደስ የሚል ቅኔ ሲቀኝ መልካም ነው፣ መልካም ነው፣ ይበል ይበል በማለት ህዝቡ አቀባበል ያደርግለታል ማለት ነው። በስፖርት ለተወዳዳሪው አንደኛ ከወጣ ዋንጫ ወይም ሌላ ልዩ ሽልማት ይሰጠዋል። አንድ ባለቅኔም በጣም ደስ የሚል ቅኔ ሲቀኝ በድሮ ጊዜ ከንጉሠ ነገሥቱ ርስት ጉልት ይሰጠው ነበር፣ ካባ ላንቃም ይሸለም ነበር። በህብረተሰቡም በጣም ታዋቂነት ያገኝ ነበር። ስለዚህ ስፖርትና የቅኔን በጣም የሚመሳሰሉና በጣም የሚወደዱ ነገሮች ናቸው ማለት ነው። ስለዚህ የቅኔው ሙያ ተቀላቀሉት። በጣም ደስ የሚያሰኝ፣ አእምሮን የሚያረካ፣ ፍጥነትን የሚጨምር፣ የሰውን አእምሮ የሚመዝን በጣም ተወዳጅ ነገር ስለሆነ ቅኔን እንድትማሩ እንጋብዛችኋለን። ስለተከታተላችሁን እጅግ አድርገን እናመሰግናለን። Subscribe አድርጋችሁ የደወል ምልክቱን መጫን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ሰላም።